በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ለተሰኞ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መርዳስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ሀገራዊ መረጃዎች መካከል በወሎ በራያ ግንባር ያለውን የጦር ሁኔታን እንመለከታለን። በተለይ በግዳን እንዲሁም ያለውሃንና አጠቃላይ የወሎን በሚመለከት እየተካሄደ ያለውን የጦር ግንባር መረጃም የምናደምጥበት ሰዓት ላይ መሆናችንን ከወዲሁ ለመጠቆም እወዳለሁ። የትግራይ ወራሪ ቡድን በራያ አምስት ቄሶችን በጅምላ መግደሉ ተሰምቷል። ጀግናው የሀገር መከላከያ ሰራዊታችንና ጥምር ጦሩ ለሀገሩ ሉዓላዊነትና ለሕዝብ ነጻነት ሽብርተኛውን ህወሓትን የመደምሰስ ተጋድሎውን አጠናክሮ ቀጥሏል። በሌላ በኩል በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን በተለይ የኦሮሞ ነጻነት ሰራዊት ታጣቂዎች በሰላማዊ ሰዎችና በአካባቢው የሚሊሻ አባላት ላይ ግድያ መፈጸማቸው ተሰምቷል። በሌላ በኩል ጌታቸው ረዳ በትዊተር ገጹ ላይ ዓለም እኛን እየተመለከተን አይደለም፣ በተለይ አብይ አህመድና ኢሳያስ አፈወርቂ የትግራይን ህዝብ ጨረሷቸው፣ በተለይ የትግራይ ህዝብ እስከሚያልቅ ነው ወይ ዓለም የሚጠብቀው በማለት ሮሮውን አሰምቷል። የህወሓትን አንድ ወሳኝ የተባለ ሀሰተኛ መረጃና ከፍተኛ ፕሮፓጋንዳ የሚያሰራጭ የቴሌግራም ቻናል አዲስ አበባ ውስጥ ሆነው ሲያስተዳድሩ የነበሩት የአሸባሪ የህወሓት ቡድን አባላት በቁጥጥር ስር ውለዋል። ራያ ግንባር ትላንትናና ዛሬ በነበረው ውጊያ ከፍተኛ ቁስለኛ በተለይም በሁለት ተሳቢ ወደ መቀሌ መወሰዳቸው ተሰምቷል። በቃሪም ስላለው ጀብድም የማስደምጣችሁ መረጃ ነው። ክቡራት አድማጮች፣ እነዚህንና በርካታ ዝርዝር መረጃዎችን ታደምጣላችሁ። በድጋሚ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም በወሎ ግንባር አሁንም ጦርነቱ እየተካሄደ ነው። በግዳም በቃሊም በበላጎና ባለውሃ በግራ በኩል ውጊያው አሁን ድረስ እየተካሄደ እንደሆነ ተሰምቷል። በግዳን ግንባር በተለይ ቀይ አፈር ላይ የነበረው የወገን ጦርም ተኩለሽን ሸዊ ማርያምን ተቆጣጥሮ ገደባ ላይ ደርሷል። በተለይ በበቅሎ ማነቂያ በኩል ያለው ግንባር ከአራዱም በ5 ኪሎ ሜትር ርቀት ላይ አረፋ ጊዮርጊስ ደርሶ ወደፊት እየቀጠለ ነው። በቃሊም በበላጎ ግንባር በኩል በአስሜላ በኩል ቆርጦ የገባውን የወገን ጦርም እጅግ ገዢ የሆነውን ጤፍ ውሃን ሙሉ በሙሉ ተቆጣጥሮም ቆላ በላጎ ላይ እየተፋለመ እንደሆነ ተሰምቷል። ያለ ውሃ ግንባር ደግሞ በግራ በኩል የገባው የወገን ጦርም ፊት ለፊት አሰልፎ የነበረውን ጠላት እየጠረገ ዱር ለበስ አድርጎታል። በአጠቃላይ አሁናዊ የወገን ጦር እንቅስቃሴም እጅግ የተናበበ፣ መከላከያም በአካባቢው ህብረተሰብና በሚመለከታቸው አመራሮች የሚሰጠው መረጃና ጥቆማ በተገቢው እየተጠቀመበት እንደሆነ ተሰምቷል። ይህ በእንዲህ እንዳለ ታዲያ በቃሊም ግንባር የአሸባሪ የህወሓት ቡድን ታጣቂዎች በላጎ ተራራን ይዘው አንለቅም በማለታቸውም ጥምር ጦሩ በሰንደይ በር ቆርጦ ደጋ ሜዳ ያለውን አልፎ አስሜላ ሚካኤልና ጤፍ ውሃ ማርያምን በመቆጣጠር ለመልቀቅ ያልፈለገውን እጅ እንዲሰጥ አድርጎታል። ጥምር ጦሩ ሮቢትን በቅርብ ርቀት ላይ እየተከታተለ ግስጋሴውን ቀጥሏል። በሌላ በኩል የትህነግ ወራሪ ቡድን በራያ አምስት ቄሶችን በጅምላ መግደሉም ተሰምቷል። አሸባሪው ቡድን ወረራ ከፈጸመባቸው አካባቢዎች አንዱ በሆነው የራያ ግንባር በድኖ በኩል በተለይም ሳኒቃት መድኃኔ ዓለም ቤተ ክርስቲያን በመግባት አምስት ቄሶችን አግቶ ወስዶና ምደና ከምሽጋቸው አስሯቸው የነበረ ሲሆን የመከላከያ ሰራዊት ሲደርስበት ግን ሁሉንም ቄሶች ገሏቸዋል። ይህ ወራሪ ቡድን እየተሸነፈ መምጣቱን ተከትሎም ለሕሊና የሚዘገንን ድርጊቶችን እየፈጸመ ሲሆን ይህም በራያ ሕዝብ ላይ እየደረሰ ከሚገኘው ዘግናኝ ጭፍጨፋ አንዱ ማሳያ ነው ተብሏል። ይህ በእንዲህ እንዳለ ጀግናው የሀገር መከላከያ ሰራዊታችንና ጥምር ጦሩ ለሀገሩ ሉዓላዊነትና ለሕዝቡ ነጻነት ሽብርተኛ ህወሓትን የመደምሰስ ተጋድሎውን አጠናክሮ ቀጥሏል። ታዲያ በተለይ ሰራዊቱና ጥምር ጦሩ በራያ ግንባር እያደረገ ባለው ተጋድሎ በራያ ቆቦ ጨፌ መንደር በ028 ገደባ ቀበሌ የነበሩት የአሸባሪ የህወሓት ቡድን በርካታ ታጣቂዎች ለመሸሽ ከአካባቢው ሲወጡም ሌሎቹ ታጣቂዎች ደግሞ መውጣት የለብንም፣ እዚሁ ነው መፋለም ያለብን በማለት እርስ በራሳቸው ተጋጭተው ተገላለዋል። በሌላ መረጃ በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን አሸባሪው የሸኔ አባላት በርካታ ንጹሐንና የአካባቢው ሚሊሻ አባላትን መግደሉ ተሰምቷል። ታዲያ በሆሮ ጉዱሩ ወለጋ ዞን ጃርደጋ ጃርቴ ውስጥ ታጣቂው ቡድን ጥቃት መፈጸሙን ነዋሪዎች ሲገልጹ የቆዩ ሲሆን በተከታታይ ቀናትን በተፈጸሙ ጥቃቶች በርካታ ሰዎች መገደላቸውን ተናግረዋል። የመንግስት ኮሚኒኬሽን ጽህፈት ቤት ታዲያ ቅዳሜ መስከረም 14 2015 ባወጣው መግለጫ ላይ እንዳመለከተው ታጣቂው ቡድን በዞን ውስጥም በንጹሐን ዜጎችና በአካባቢው የሚሊሻ አባላት ላይ ግድያን ፈጽሟል ያለ ሲሆን ስለተገደሉት ሰዎች ግን ብዛት ያለው ነገር የለም።
የተለያዩ ምንጮች ግን በጥናቱ የተገደሉትን ሰዎች አሃዝ በአስራዎች ውስጥ የሚያስቀምጡ ሲሆን፣ በተለይ ከአካባቢው ነዋሪዎችና ባለስልጣናት መረጃ ለማግኘት እንደቻልነው ታዲያም በአካባቢው ታጣቂ ቡድን ላይ በርካታ ንጹሐን ዜጎች እንደተገደሉም ነው የተነገረው። በሌላ በኩል በመቀሌ እጅግ አስደንጋጭ ዜና እየተሰማ ነው። ህወሓት የመስቀል በዓልን በመቀሌ እንዳይከበር መከልከሉም እጅግ አደገኛ ነው ተብሏል። በተለይ በአፈና ላይ የሚገኘው የትግራይ ህዝብ በመስቀል በዓል ላይ ህወሓትን ለማውገዝና ለመከላከያ ሰራዊት ይፋዊ ጥሪ ለማድረግ እንደተዘጋጀ የሰማው የአሸባሪ የህወሓት ቡድን ታዳም በዓሉ በተለይ በመቀሌ እንዳይከበር ከልክሏል ተብሏል። ይህ በእንዲህ እንዳለ በተለይ የኤርትራው ፕሬዝዳንት ኢሳያስ አፈወርቂም የኢትዮጵያ ህዝብ ህወሓት በጦርነቱ ይሸነፋል ወይስ አይሸነፍም የሚለውን ክርክር ትቶም ህዳር ለሚከበረው የአክሱም ጽዮን ማርያም በዓል የምዕመናቱ ታራ ተከታይ ምዕመናን የጉዞ ዝግጅት እንዲያደርጉ ሀሳብ መስጠት እፈልጋለሁ ሲሉ እጅግ አነጋጋሪና ህወሓትን ቅስም የሰበረ ንግግር ተናግረዋል። በሌላ በኩል የህወሓትን አንድ ወሳኝ የተባለ ሀሰተኛ መረጃና ከፍተኛ ፕሮፓጋንዳ የሚያሰራጭ የቴሌግራም ቻናል አዲስ አበባ ሆነው ሲያስተዳድሩ የነበሩ በተለይ የአሸባሪ ቡድን አባላት ዛሬም አስገራሚ ኦፕሬሽን ተሰርቶ በቁጥጥር ስር መዋላቸውን የፌዴራል ፖሊስ አስታውቋል። አሁንም ብዙ የአሸባሪ ቡድን የዲጂታል ክንፍ በየከተሞች ስላሉ ክትትሉ ተጠናክሮ ይቀጥላልም ነው ያለው። ይህ በእንዲህ እንዳለ ጌታቸው ረዳ ታራ በትዊተር ገጹ ላይ ዓለም ትግራይን እየተመለከተ አይደለም፣ ስለ ትግራይ ህዝብም ያለው ነገር የለም፣ የትግራይ ህዝብ አለቀ። በተለይ ደግሞ አብይ አህመድና ኢሳያስ አፈወርቂ በርካታ ንጹሐኖችን እየገደለ ነው፣ ዓለም ይድረስልን ሲል ተማጽኗል። ቀጥሎም ታራም ትግራይ ራሷን እየጠበቀች ነው፣ አብይ አህመድና ኢሳያስ አፈወርቂ ግን ላለፈው ወር የተከታታይ መስመራችንን ለመስበር ጥረት ቢያደርጉም ሊሳካ አልቻለም፣ አቋማችንና ሌሎችም መከላከላችንን እንቀጥላለን ብለዋል። ታዲያም የእኔ ጥያቄ ይላል፣ ለዓመታት ያህል እየታየ ስላለው የኤርትራ ፍላጎትና ጥሰት ዓለም አቀፉ ሕግ በተለይ UN እና US ምን ይላሉ? ስለ ኢትዮጵያ የግዛት አንድነት ቅድስትና ከሞላ ጎደል ሃይማኖታዊ ጨዋነት በተላበሰ መልኩ ሲሰብኩ በነበሩት ነገሮች በተለይ በመመዘን የኤርትራን ድንበር ዘለል የዘር ማጥፋት በተለይ ሁኔታዎችንም እንዴት ይመለከቱታል? አጠቃላይ የኢትዮጵያ ሕዝብ በተለይ የኤርትራን ጣልቃ ገብነት ማስቆም አለበት። ዓለም አቀፉ ማህበረሰብም ደግሞ በተለይ UN እና US ም ኤርትራን ሊያስቆምልን ይገባል። አብይ አህመድ በተለይ ንጹሐኖችን እየገደለ ነው፣ የትግራይ ህዝብ አለቀ በማለት የድረሱልኝ ጥያቄ አቅርበዋል። ክቡራት አድማጮች፣ የተመራረጡት ሀገራዊ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ የቆየሁት ታዲያው መርደስ ዩቲዩብ ነኝ። በተለይ ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ ከግንባር እንድታገኙ ከወዲሁ እየጠቆምኩኝ በያላችሁበት መልካም ጊዜ።